አሁንስ ትዕግስት ያልቋል።
ምንድን ነው? ምን ሆነሽ ነው? ምንድን ነው ይዘሽ የመጣሽው? ምንድን ነው ይዘሽ የመጣሽው?
ፊት ለፊት አግኝቻቸዋለሁ በቃ
እኮ ምንድን ነው ይዘሽ የመጣሽው?
እንትን ገፈታትሮ ምን ብሎ ነው የገባው? ገባ፣ በሩም ብርግድ አድርጎ ሲገባ እኔ ቢሮ ቁጭ ብዬ ነው ያለሁት። ከዛ መሳሪያ መዘዘብኝ።
እኛም መጀመሪያ አላወቅንም ነበር። እሷ ከሐዋሳ ቀጥታ መታ እዚህ አዲስ አበባ ላይ ቤት አላት። መኪናዋን እዛ ግቢ ውስጥ አቁማ ነው ልጆት ቤት የተከራየ እንትን እንደ ሰራተኛ የገባችው እና
እስከሚል አልጠበቅኩኝም። ያው ተኩሼ ልመታው ችያለሁ። ሞተ። ከዛም በኋላ እንግዲህ ያው ለፖሊስ እጅ መስጠት ስላለብኝ ለፖሊስ እጅም ሰጠው። በፍርድ ቤት ታየ ሁኔታው። ከዛ ፍርድ ቤቱ እንግዲህ ይሄ እንግዲህ የፍርድ ቤት የፍርድ ጉዳይ ነው።
የፍርድ ጉዳይማስ አይደለም፣ የብር ጉዳይ ነው።
እዚህ ላይ ተረጂ፣ ብር አይደለም፣
በብር ነው የወጡት። የብር ጉዳይ ነው።
በብር አይደለም።
በእሷ በኩል ያለው እውነት እርሱ ሆን ብለው የእሷን አባት እንደገደሉ እንዲሁም ደግሞ 3 ዓመት ተፈርዶበት የወጡት ፍትህ አልተሰጠንም፣ ትክክል አይደለም፣ ፍትህ ተጓድሎብናል፣ በገንዘብ ነው ምናምን እያለች ነው ያለችው። እና
መጀመሪያ የተኮሰብኝ አባትሽ ነው።
ማ አባቴ እንደዚህ አያደርግ፣ እንደዚህ ጨካኝ አይደለም አባቴ፣ አይተኩስም።
መጣ።
ምክንያቱም የሰው ልጅ ነው የገደልኩት፣ ራሴን በመከላከል ቢሆንም የሰው ልጅ ነው የገደልኩት። አሁንም አሁን አይደለም ይኸውልሽ፣ አሁንም ቢሆን ተረጋግተሽ እንድታናገሪያቸው ነው።
በአንተ ስላልደረሰ
በእኔ ስላልደረሰ አይደለም። ማንም የሰው ልጅ እንዲሞት አልፈልግም እኔ።
አዎ፣ ግን ትክክለኛ ፍትህ እኛም አላገኘንም
ገባሽ አይደል? እኮ እሱን ከፈለግሽ በፍርድ ቤት በኩል
እና አባቴ መሞቱ ልክ ነው እያልክ ነው?
ምንድን ነው ይዘሽ የመጣሽው?
ተወኝ።
ምንድን ነው ይዘሽ የመጣሽው?
አንተም ተባበርክ።
ሰላም ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ውድ ቤተሰቦቼ እንደምን አላችሁልኝ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ ተመልሼ መጥቻለሁ። እንግዲህ ከዚህ ቀደም እንደተመለከትነው አንዲት ሰራተኛ አንዲት የሀብታም ልጅ በሰራተኛ መልክ ራሷን ለውጣ የሰው ቤት ገብታ ሰው ለመግደል በመድኃኒት paralyze ስታደርገው ምናምን እውነታውን መርምረን ደርሰንበታል። ከዛም ባሻገር ደግሞ ልናጋልጣት ስንል አምስት ጎረምሳዎችን ጠርታብን ልታስደበድበን እንደነበረ፣ በቅጽበት ውስጥ እዛ ሰፈር ውስጥ ያዘጋጀቻቸው ጎረምሶች እንደነበሩ ተረድተናል። ከዛ በኋላ እንግዲህ የህግ አካል ጠርቼ እኔም የህግ አካል ጉዳዩን እንዲፈቱት አድርጌ ነበረ። ማለት በራሳቸው መንገድ ይዞት ነበር። ዛሬ ላይ ደግሞ ምንድነው ልጅቷ በዋስ ወጥታለች፣ ጉዳዩ በደንብ እንዲጣራ ተብሎ። እኔም ደግሞ እቅዴ ምንድነው ይቺ ልጅ የእውነት ስለ አባቷ አሟሟት እውነታውን እንድትረዳና ምንድን ነው የተፈጠረው ነገር፣ ከ10 ዓመት በፊት ምንድን ነው የሆነው የሚለው ነገር እንድታቅ ስለፈለግኩኝ አናግሪያት ተስማምታልኝ የልጁን አባትም አናግሪያቸው፣ ማለትም የእሷን አባት ገዳይ ወይም ደግሞ የእሷን አባት ጓደኛ የድሮ partner አናግሪያቸው ፈቃደኛ ሆነውልኛል። ከዛ በፊት የተፈጠረውን ነገር ምን እንደሆነ ምን እንደተፈጠረ ሊያወያዩኝ ፈቃደኛ ሆነውልኛል። እሷን ደግሞ ጠርቻታለሁ። እሷ ትምጣ፣ እስከዛ እዚሁ አካባቢ ትጠብቀኛለች። እኔ ደግሞ ገባና አባታችንን አናግራቸዋለሁ። የተፈጠረውን ነገር ምን እንደሆነ ያጫውቱኛል። ከዛ በኋላ ከእሷ ጋር አገናኛቸውና እውነቱን ተረድታ ይቅርታ ጠይቃ ከፍርዷ ነፃ እንድትሆን፣ ወደ ቤተሰቦቿ እንድትመለስ፣ ቤተሰቦቿንም ደግሞ እንድታሳምን፣ እውነታውን እንዲያውቁት ስላሰብኩኝ ነው ይሄን ነገር እያደረኩ ያሉት። እስኪ አዲስ ሆናችሁ subscribe እያደረጋችሁ፣ ቪዲዮ like እያደረጋችሁ፣ እንዲሁም ደግሞ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። Part one ያላያችሁት link ኡን አስቀምጥላችኋለሁ። Part one ክፍል አንድን ማየት ትችላላችሁ። እስኪ በኋላ ላይ የሚፈጠረው ነገር አብረን የምናየው ይሆናል። እውነት ተረድታ ይቅርታ ትጠይቃለች ወይስ ደግሞ በሀሳቧ ጸንታ ፍርዷን ትከታተላለች የሚለውን አብረን የምናየው ይሆናል። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ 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 ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ እንዲበዛ እየተመኘሁ ከዚህ ቀደም የተመለከታችሁ ታሪክ ነበረ። ዛሬም ወደዛ ታሪክ ተመልሼ መጥቻለሁ። ምንድን ነው የተፈጠረው? ከዚህ ቀደም ያው እንዳያችሁት አንዲት እህታችን የቤት ሰራተኛ መስላ የአባቷን ሞት ለመበቀል ስትል፣ በቀል ለመበቀል ስትል የአባቷ ገዳይ ቤት መግባት ስላልቻለች ብቻ የልጃቸው ቤት ተቀጥራ ገብታ እንደ ሰራተኛ ልጃቸውን ለመግደል መድኃኒት እያጠጣች መድኃኒት እያበላችሁ ለ6፣ ለ5፣ ለ6 ወራቶች paralyze እንዲሆን አድርገው ነበረ። እንዳይንቀሳቀስ አድርገው ቤት ውስጥ ስራውን ፈቶ እንዲቀመጥ አድርገው ነበረ። በዛ ምክንያት ደግሞ ያው በተሰጠኝ ጥቆማ መሰረት ደርሼባት እውነቱን እንዳጋለጥኩት እንደምታስታውሱ ተስፋ አደርጋለሁ። እናም ዛሬ ደግሞ የወንድማችን አባት ቤት ተገኝተናል። አባታችንን አናግረናቸዋል፣ ፈቃደኛ ሆነውልናል። እስኪ ያን ጊዜ የተፈጠረውን ነገር ምንድን ነው? ከ10 ዓመት በፊት የተከሰተው ነገር ምንድን ነው? ከባልደረባቸው ጋር ከ partner ኣቸው ጋር የሆነው ነገር ምንድን ነው የሚለውን ትንሽ ያወያዩናል። ከዛ ባሻገር ደግሞ ማገናኛቸው ሰው አለ። እስኪ ይህን ነገር በግልጽ መወያየት ስላለብን ከእሳቸው ጋር ተገኝቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። መልካም ጊዜ። ሰላም አባት።
ሰላም ነው።
እንደምን አሉ?
እግዚአብሔር ይመስገን።
ሰላም ነው።
ሰላም።
በመጀመሪያ ፈቃደኛ ስለሆኑልኝ አመሰግናለሁ።
እኔም አመሰግናለሁ።
ያው እንግዲህ ከዚህ ቀደም የተፈጠረውን ሰምተዋል፣ አይተዋል በቪዲዮም ብዬ ተስፋ አደርጋለሁ። ልጆት ላይ የሆነውን ነገር አንዲት እህታችን በሰራተኛነት መልክ ገብታ እርሶ ቤት የእርሶ ልጅ ቤት ተቀጥራ ልጆትን ለመጉዳት ስትሞክር ነበረ እኛ የደረስነው እና እስኪ ከ10 ዓመት በፊት ምን ይሰሩ እንደነበረና ከማን ጋር እንደሚሰሩ እንዲሁም ደግሞ ከሟች ጋር የተፈጠረውን ነገር ታሪኮትን ቢያስረዱኝ ቢያጫውቱኝ።
Okay፣ በጣም አመሰግናለሁ። ከዛሬ 10 ዓመት በፊት ምንድን ነው ፋብሪካ ነበረኝ። እኔ ፋብሪካ ለ product የሚሆን እቃ ያቀርብ ነበር። አባቷ በጣም የጠበቀ ግንኙነት ያለን እና በሚገባ እሱም እየላከ እቃው ሲደርሰኝ ነበር እንግዲህ ገንዘብ ገቢ ማድረግለት። አሁን በተፈጠረው ችግር ምክንያት እሱ ልኮ መንገድ ላይ እያለ በችግር ምክንያት እንትን ሊል ቻለ፣ ላይደርስ ቻለ። ታግቶ እንደቆየ ያ እቃ ደግሞ የሚደርሰው እቃ በወቅቱ መጥቶ product ነውና ለዛ ለፋብሪካው ፍጆታ ላይ መዋል የሚገባው ነበር። ያ ጊዜው አልፎ በመታገቱ ምክንያት ብቻ ማለት ነው። ጊዜው አልፎ እንትን በመሆኑ በዛ መሀል ላይ ችግር ሊከሰት ችሏል።
Okay፣ ማለትም ያ እቃ መንገድ ላይ ያለ ወደ እርሶ እየመጣ በታጋቾች ተያዘ ነው አለ መኪናው እና መድረስ ካለበት ጊዜ ዘገየ ነው።
አዎ። ዘግይቷል። ዘግይቶ expired ይሆናል። Expired ሆኖ በቃ ለጥቅም ላይ ላይውል ችሏል። በዛ ምክንያት ለእኔ መድረስ የሚገባውን እቃ እየጠበቅኩት እያለ እንደውም እኔን ድርጅቴ ከፍተኛ ደረጃ ላይ ደርሶ የነበረው ድርጅቴ በዛ ምክንያት ጋፕታ በማግኘቱ ድርጅቴ እንትን ሊል ችሏል፣ ሊከስር ችሏል። እና አሁን በዛ መካከል ላይ ያ አልፎ በአጋጣሚ ከቆይታ በኋላ የዛ ባለሀብት መጣ። በአጋጣሚ ሲመጣ እንዴት ነው መጀመሪያም በስልክ ስንነጋገር ነበረ። ኃይል የሆነ ቃላት ነበረ የነበረው። ሁኔታውን ለማስረዳት ብሞክር ሊረዳልኝ አልቻለም። እሱ ልክ እንደኔ እንደደረሰኝ ነው እንትን ብሎ የሚያቀርበው።
Okay፣ እዛ ጋር እንደታገተ የሚያውቀው ነገር የለም ነው እሱ?
የሚያውቀው ነገር የለም። መታገቱን የሚያውቀው ነገር የለም። መግባት ሳይገባው ቀርቶ እንደታገተ እንግዲህ ተበላሽቷል። አሁን ተበላሽቶ ነው እንትን የመጣው። ከዛም በኋላ ለእኔ ምንም ለምፈልገው ፍጆታ ላይ ሊውልልኝ አልቻለም። እና እንግዲህ እሱ ያው ከጊዜው በኋላ ስለሆነ የመጣው ቀጥታ ነው የመጣው፣ ወደ ግቢ መጣ። እኔ ቢሮዬ ቁጭ ብዬ እያለሁ መጣና ተንደርድሮ በቃ ሲገባ እንዴት ነው ከውጭ ሰራተኞች ነበሩ። ቆይ አንዴ እናነጋግር ምናምን ሲባል በፍጹም እንትን ገፈታትሮ ምን ብሎ ነው የገባው። ገባ፣ በሩም ብርግድ አድርጎ ሲገባ እኔ ቢሮ ቁጭ ብዬ ነው ያለሁት። ከዛ መሳሪያ መዘዘብኝ። መሳሪያ መዘዘ። እንደ መዘዘ ወዲያው ቃላት እየተነጋገርን እያለን ከፍተኛ ቃላት ስለነበረ ያው ተናዶ ስለሆነ የመጣው ተኮሰ፣ አላገኘኝም። እኔ ወዲያው ከመሳቢያ ያወጣሁና መሳሪያ አጸፋ ስተኩስ መታወት። የአልሞት ባይ ተጋዳይ ነው። የአልሞት ባይ ተጋዳይ እሱን ያው ላገኘው ችያለሁ። ወደቀ፣ ሊሞት ቻለ።
Okay፣ በሰዓቱ ያው እርስዎ እሱን መግደልም ወይም ደግሞ የእሱ ላይ የመተኮስ ዓላማ አልነበሩትም?
አልነበረኝም። ያው እንግዲህ እኔ መጀመሪያ ተኩሶ ስቶኛል። አሁን ድጋሚ ተኩሶ እስከሚመታኝ አልጠብቅም። የግዴታ ራሴን ለመከላከል ስል ተኩሼ መትቼዋለሁ። ከዛ ያው ፖሊስ መጣ። ፖሊስ በቁጥጥር ስር አዋለኝ። ሁኔታውን እንትን አልንና በፍርድ ቤት በኩል ያው 3 ዓመት ተፈረደብኝ።
Okay፣ በ3 ዓመት የተፈረደበት
የ3 ዓመት የተፈረደብኝ ምክንያት እንዴት ነው? ሁኔታውን አይተው ነው እንግዲህ ያው የአልሞት ባይ ተጋዳይ ነው እንትን የሚለውን
Okay፣ ራስን በመከላከል።
አዎ፣ ራስን ለመከላከል የተደረገው ዳኛው ያው እንግዲህ ሌላ እንትን የተገኘብኝ ነገር ባለመኖሩ ያንን ከግምት ውስጥ አስገብቶ የእንትን ማቃለያ የሚባል ነገር አለ። ያንን አድርጎ እዛ እኔ 3 አመት ተፈረደብኝ። 3 አመቴን ጨርሼ ወጣሁ። 3 አመት ጨረስኩ፣ ወጣሁኝ። ከወጣሁ በኋላ እንግዲህ ጊዜው ረዘመ፣ ቆይተዋል። ከጊዜ በኋላ ምን ይመጣል? ልጄ ቤት ማን ነው በሰራተኛነት መልክ ልጁ ተቀጥራ ትገባለች።
አዎ፣ ልጅ ተቀጥራ ገባች።
እና ሁኔታውን አናውቅም። ያው ተከታትላ ስለሆነ የመጣችው እኛ ያንን አልተረዳንም። ተከታትላ የአባቴ እንደመበቀላለሁ ብላ ነው የመጣችው ይቺ ልጅ። የኔን እንግዲህ ለመበቀል መጀመሪያ መውሰድ ያለባት እርምጃ ምንድን ነው? ቤት ውስጥ የነበረ ልጅ ነበረኝ። ልጄን በመድኃኒት በማኮላሸት ያው እንትን እስከ ሽባ እስከሚሆን ደረጃ ደርሷል። ያን ሁኔታ ተከታትለን እኛ እንትን ስንል ልጅቷን እንዴት እንዲህ ልታደርግ ይቻልሽ በሚለው ነው አሁን የሟች አባት የሟች ልጅ መሆኗን ያወቅኩት።
አዎ፣ ምንድነው እሷ እያለች ያለችው በቂውን ፍርድ አላገኙም፣ ሆን ብሎ ነው አባቴን የገደሉት እያለች ነበር ስትናገር የነበረውና እኛም መጀመሪያ አላወቅንም ነበር። እሷ ከሐዋሳ ቀጥታ መታ እዚህ አዲስ አበባ ላይ ቤት አላት። መኪናዋን እዛ ግቢ ውስጥ አቁማ ነው ልጆት ቤት የተከራየ እንትን እንደ ሰራተኛ የገባችው። እና ልጆት ቤት ራሱ ከመግባቷ በፊት እንደ ሰራተኛ እርሶ ጋር ለመግባት ብዙ ጊዜ ጥረት አድርጋ ነበር። ስላልተሳካላት ነው ወደ ልጆ ሄደችው። ያው ልጆ የት እንደሚኖር ከዛ ባሻገር ብቻዋን አልነበረም ይህንን ውሳኔ የወሰነችው። መላ ቤተሰቧ፣ እናቷ፣ ወንድሞቿ፣ እህቶቿ፣ ሁሉም ነገር ሰዎች ተመካክረውበት ነው እሷን ለዚህ ነገር እሷን መርጠው ወደዚህ ዓላማ የከተቷት ማለት ነው። በሚገርም ሁኔታ ከዚህ ሁሉ ዓመታት በኋላ ክፍተት አግኝተው ነው ያው እርሶን ለመጉጃ በሚል በልጆት በኩል እርሶን ማግኘት ስላልተቻለ ልጆትን ቢጎዳ ያው እርሶ ይጎዳሉ፣ ልጆት ቢሞት እርሶ ይጎዳሉ በሚል ነበረ እቅዳቸው። ያው እኛ ደርሰን እውነቱን አጋልጠናታል፣ አጋልጠንባታል። እንደው ከዛ በፊት ከወዳጆ ጋር ማለትም ከሟች ጋር ጸብ ተጋጭተው ያውቃሉ? ከዚህ በፊት እንደዚህ የከረረ ጸብ፣ የሚያናድድ ቁጣ፣ ስድብ ያለው ነገር ከዚህ በፊት የከረረ ጸብ ነበሩት?
ምንም የከረረ ጠብ የለኝም። በጣም እጅግ በጣም ወዳጄ ነበረ አባቷ፣ እጅግ በጣም ወዳጄ ነበረ። እንግዲህ ያገናኘንም ያው የስራ ጉዳይ ነው። እሱ ከውጭ ይልካል፣ እኔ እቀበልና እዚህ አምርቼ ያው ወደሚፈለገው እንትን አደርግ ነበረ። እንግዲህ ይሄ አሁን በአገራችን በተከሰተው አንዳንድ ምክንያት ነው ያ ሊታገት የቻለው መንገድ ላይ። ያ ንብረት እንደዛ ከመሆኑ በፊት ቆንጆ የሆነ መልካም ግንኙነት ነበረን። እሱ እቃውን ይልካል። ከላከና ከገባ በኋላ ነው እኔም ብር ምልክለት። እንደዛ ነበረ የሚደረገው። አሁን ያ እቃ እኔ ጋር ሳይደርስ ነው ያ ችግር ሊከሰት የቻለው። እቃው ካልገባ ደግሞ ብር ገቢ ማድረግ አልችልም።
እውነት ነው እሱ።
ስለዚህ ያንን ስጠብቅ እንደውም ሌላ አማራጭ እንኳን እንዳልወስድ ድርጅቴ እስከ መክሰር ደረጃ ነው የደረሰው። እና በመሀሉ እንግዲህ ይሄ ነገር እንደሆነ ትንሽ ቆይታ አደረገ። ከቆይታ በኋላ ቢመጣም የማይሆን ነው የሆነው። በቃ expired የሆነ ያ እንግዲህ ወደ ፍጆታ መቀየርም አይቻልም። በዛ መካከል ሰውየውን ትንሽ ዘግይቷል። መጣ መጣ ያ ሁሉ እንትን ሆነ።
ግን እንዴት ነው ማለት ከዚህ ሰውዬ ጋር በዚህ ስራ ብቻ ነው የምትተዋወቁት ወይስ ከዛ በፊት ግንኙነት ጓደኝነት ነበራችሁ?
በስራ ነው የተገናኘ ነው። በስራ ነው። በስራ ነው፣ በስራ ተገናኘን። ከዛም በኋላ ስራው ራሱ ያው እንግዲህ ቆንጆ የሆነ ግንኙነት እንዲፈጠር ቻለ።
ቤተሰብነት ይፈጥራል።
እንደውም እስከ ቤተ ዘመድ እስከ መሆን ደረጃ ደርሰን ነበረ።
ስለዚህ የጓደኛውን ማለትም የ partner ኡን ቤተሰቦች ሙሉ በሙሉ ያውቃሉ?
ያው ቤተሰቦቹን አውቃለሁ። በሂደት እኔም ተጋብዤ ሄጃለሁ። እኛ ሀገሩ ላይ ሄጄ ያው በዛ ያውቁኛል እነሱ። እና እሱ በብዛት የሚመጣው ግን እሱ ነው እንጂ እነሱ አይመጡም። ከዛ እሱ ለዛች እንትን የሚመጣው እንዴት ነው? እኔም ራሱ ግብዣ አደርግለታለሁ። በግብዣ ምክንያት ይመጣል።
እና ድርጅቱን መጥቶ ይጎበኛል እና የተለያየም ነገሮች እንትን እንባባል ነበረ።
Okay፣ በዛ ምክንያት ነው አመኔታ ጥሎ ያው እቃ ቀድሞ ያልከው ከዛ በኋላ ገንዘብ የሚላክለት ያው መጥቶ ድርጅቱንም ምናምን ስለሚያውቅ ነው።
አዎ፣ ከዛ አዎ፣ እቃው ከገባ በኋላ ነው ብሩ የሚላከው። ያንን ያውቃል እኮ እሱ መጀመሪያም። ግን አሁን መንገድ ላይ የተበላሸው እቃ እኔ ጋር እንደደረሰ ቆጥሮ ነው እሱ ንዴት ለዚህ ደረጃ ሊበቃ የቻለው።
ከዛ በኋላ ግን ሊያውቀው አልቻለም፣ ማለት ሊረዳው አልቻለም። ያ እቃ መንገድ ላይ እንደቀረ እውነታውን አላወቀም።
በቃ ንዴት ነው። አዎ፣ እኔ ሆን ብዬ የካድኩት ነገር ነው ያደረገው።
እውነታውን ከዛ በኋላ አላወቀውም መንገድ ላይ እንደቀረ።
መንገድ ላይ እንደቀረ አላወቀም እሱ።
ከነጭራሽ ነው አላወቀውም።
አላወቀም። ቢያውቅማ ኖሮ ለዚህ ደረጃ አይበቃም ነበር። መንገድ ላይ መታገቱን ቢያውቅ ለዚህ ደረጃ እንትንም አይልም ነበረ። በጣም እኔ ድርጅ እንትኑን ንብረቱን ተቀብዬ ተጠቅሜበት እሱን ያታለልኩት ነው የወሰደው።
ይሄ ከባድ
እንግዲህ መቼም ጥቅም
ያው ተረጋግታችሁን አዋርታችሁት ቢሆን ኖሮ መቼም
አዎ የመረዳዳት ባህሪ በፍጹም ሊከሰት አልቻለም።
ተረጋግቶ አናግሮት ቢሆን ኖሮ እርሶም ደግሞ አናግሮት ቢሆን እውነታውን ቢረዳ እንደዚህ አይነት ነገር ውስጥ አገቡ ነበር በህይወት የሚቆይ ነበር ማለት ነው።
ያ ነው። ነበረ። እንግዲህ እኔ ከሰረ፣ ድርጅቱን ከሰረ፣ ከየት አምጥቼ ልክፈል? ያ ነው እንግዲህ ከፍተኛ እንትን ነው የሚመጣው። ያ ለዛ ለድርጅቱ ኃይለኛ product ነው። ያ እንግዲህ በዛ ምክንያት እንትን ሊል ችሏል። እሱም አልታገሰም። በትዕግስትም አይደለም ያነጋገረኝ፣ በኃይል ቃል ገባ። ያ ኃይል ቃል ወደ እንደዚህ አላስፈላጊ ነገር ሊከሰት ቻለ።
እንዴት ነው ከዛ በኋላ የእሱን ቤተሰቦች አግኝተው ይቅርታ የመጠየቅ የማናገር እድሉን አግኝተዋል?
አላገኘውም፣ እድሉን አላገኘውም። ያው በችግሩ ምክንያት ወደዛ ሀገርም ለመንቀሳቀስ ዝግ ነው፣ አስቸጋሪ ነበር። እንግዲህ ከሂደት በኋላ ነው እሱም መጣ የቻለው። ከዛ መጣ። እንግዲህ ያው እንግዲህ ቀደም ብዬ እንደነገርኩህ መረዳዳት ሲገባን መረዳዳት ላይ እሱ ቸኮለ ትንሽ። ያው እቃውም ብዛት ያለው ነገር ስለሆነ ያ የገንዘብ ጉዳይ የታወቀ ነው። ወደ መጥፎ የከረረ እንትን ውስጥ ገባ። እሱ የካድኩት ነገር አድርጎት ነው እንግዲህ ቀጥታ ለመግደል ነው የመጣውም ለመግደል ነው። የአምላክ ነገር ሆኖ የተኮሰው ላይመታኝ ቻለ። ከዛ እኔ በሁለተኛው ላይ እሱ እንትን እስከሚል አልጠበቅኩኝም። ያው ተኩሼ ልመታው ችያለሁ። ሞተ። ከዛም በኋላ እንግዲህ ያው ለፖሊስ እጅ መስጠት ስላለብኝ ለፖሊስ እጅም ሰጠው። በፍርድ ቤት ታየ ሁኔታው። ከዛ ፍርድ ቤቱ እንግዲህ ግራ ቀኝ አይቶ በሚወስነው መሰረት ያው 3 አመት ቅጣት ፈረደብኝ።
ያው መቼም ያ ነገር በመፈጠሩ ባልንጀራው ወይም ደግሞ የስራ ባልደረባው ህይወቱ በማለፉ ያዝናሉ መቼም አይደል?
በጣም አዝናለሁ፣ በጣም አዝናለሁ። ይሄ እኮ ባለመረዳዳት የተከሰተ ክስተት ነው። እንዴት አላዝንም? የሰው ልጅ ነው እሱም።
አዎ፣ ጸጸት ይኖራል።
ጸጸት አለ። እንግዲህ ምን ይደረጋል? ያው ይሄ ጉዳይ ባልሞት ባይ ተጋዳይነት መደረግ የሚወሰደው ማንኛውም ሰው ቢሆን ያው ነው። እሱ እኔን ለመግደል መጥቶ እንደ አምላክ እንትን ነገር ሆኖ ስለሳተኝ እንጂ እንደተኮሰው ቢመታኝ ኖሮ ያው መጀመሪያ እኔም ነው ሟች የምሆነ የነበረው። ስለዚህ ያንን እንግዲህ ፍርድ ቤቱ ዞሮ ዞሮ ማቃለያውን በማቃለያ አድርጎ ነው ያንን ፍርድ ሰጥቶ እንትን ልል የቻልኩት፣ ጨርሼ ወጣሁ። ይሄ ነገር ደግሞ ዳግም ይከሰታል የሚል እንትንም አልነበረኝም እኔ። በጣም የሚገርም ነው። ልጅቷ እንዴት አድርጋ ተከታትላ መታ እዚህ በሰራተኛ መልክ ገብታ ለዚህ መድረሱ
አዎ፣ በጣም ትንሽ የሚገርም ነገር ነው። የማይታሰብም ነገር ነው።
በፍጹም በምንም የማላስበው ነገር ነው እንትን ያለው።
እንግዲህ እስኪ እኔም ዛሬ እርሶን ላናገሩት የፈለግኩትን ምክንያት አንደኛ ከእርሶ አንደበት ያኔ ከ10 ዓመት በፊት የተፈጠረው ነገር እንዲነግሩኝና እንዲሁም ደግሞ ይቺ ልጅ ስለ አባቷ አሟሟት እውነታውን እንድትረዳ ብዬ ፈልጊያት ማለት እርሶን ፈልጌ ከእርሶ ጋር ለማገናኘት ነው። ከእርሶ አንደበት የተፈጠረው ነገር ከ10 ዓመት በፊት የነበረው ነገር እንድታዋዩት ስለፈለግኩ ነው። እስኪ ላምጣትና ከእርሷ ጋር ሆነው ያን የተፈጠረውን ነገር በአግባቡ እንዲያስረዷት እውነታውን እንድትረዳ እርሶ ፈልገው ሳይሆን ተገደው አባቷን ሊገሉ እንደቻሉ በመጠኑ እስኪ ያስረዱልኝ።
እሺ።
ይኸውልሽ እንግዲህ ምን አለ መሰለሽ፣ እንደነገርኩሽ በተረጋጋ መንፈስ ነው ስለ አባትሽ እውነታ መረዳት አለብሽ። ገባሽ አይደለ? እሳቸው ፈቃደኛ ሆነዋል፣ ሊያናገሩሽ ነው፣ ተጸጽተዋል። በጣም ማለት እውነታውን ተናግረዋል። እንግዲህ ከዚህ በፊት የሰማሁትን ከእሳቸው አንደበት ሳይሆን ከሌላ ሰው ከዚህ በፊት የሰማሁትን ነገር ነው ዛሬ ደግሞ እሳቸው የነገሩኝ። ስለዚህ አሁን ሳስገባሽ እና እሳቸው ጋር ሳደርስሽ ከእሳቸው ጋር ስታወሪ አንደኛ ትልቅ ሰው ናቸው በጣም፣ ገባሽ አይደል? እልህ እልህ ይቅርና just ስለ አባትሽ እውነታውን አሟሟቱን እውነታውን እንድትረጂ ስለፈለግኩ ነው። አንቺ ያው በእልህ ተነሳስተሽ በበቀል ስሜት ልጃቸውን ብዙ ነገር አድርገሻል። ያ ብቻ ሳይሆን በፈጣሪ ዘንድ ብቻ ሳይሆን even አሁን ራሱ አንቺ የወጣሽው በዋስ ነው አይደለ? ጉዳይሽ እየታየ ነው አይደል? እስካሁን በፍርድ ላይ ነው ያለው። በዋስ ወጣሽ እንጂ case ሽ ተዘጋ ማለት አይደለም። ገባሽ? እሳቸው ራሱ even ፍርዳቸው በአግባቡ ፍርድ አልተሰጠም፣ እኛ ፍትህ አላገኘንም የምትይ ከሆነ ይግባኝ መጠየቅ ይቻላል ብዬሻለሁ ያኔ። ገባሽ አይደል? ይግባኝ መጠየቅ የሚቻልበት ሁኔታ አለ። እሳቸው ራሱ ጸጸት አላቸው፣ ይጸጸታሉ። ምክንያቱም የሰው ልጅ ነው የገደልኩት፣ ራሴን በመከላከል ቢሆንም የሰው ልጅ ነው የገደልኩት።
አይ እሱማ ራሳቸውን ሊከላከሉ አይደለም።
አሁንም እኮ አሁን አይደለም ይኸውልሽ፣ አሁንም ቢሆን ተረጋግተሽ እንድታናገሪያቸው ነው።
በአንተ ስላልደረሰ
በእኔ ስላልደረሰ አይደለም። ማንም የሰው ልጅ እንዲሞት አልፈልግም እኔ።
አዎ ግን ትክክለኛ ፍትህ እኛም አላገኘንም
ገባሽ አይደል? እኮ እሱን ከፈለግሽ በፍርድ ቤት በኩል አይደለም እያልኩሽ እኮ ነው።
እና አባቴ መሞቱ ልክ ነው እያልክ ነው?
ፍትህ ካላገኛችሁ፣ ፍርዱ ከተጓደለባችሁ አሁንም ድረስ ይግባኝ መጠየቅ መብት አላችሁ። ገባሽ? እኚህ ሰውዬ ትልቅ ሰውዬ ናቸው። አየኋቸው፣ አናገርኳቸው። ትልቅ ሰው ከመሆናቸው ባሻገር ደግሞ እንግዲህ የሚዋሹበት ሁኔታ አይኖርም። ገባሽ አይደል? ምክንያቱም ፈጣሪያቸውን መፍራት ያለባቸው ሰዓት ላይ ነው። ከሰው ልጅ ይልቅ ደግሞ ፈጣሪን መፍራት ይበልጣል። ገባሽ? እዚህ ጋር አሁንም ቢሆን ይግባኝ መጠየቅ ይቻላል።
እሺ እንገናኝ። ግን ሳያቸው እኔ ንዴት ሊመጣ ይችላል። በቃ የወደፊቱ የበፊቱ ያለፈው ትዝ ሊለኝ ይችላል።
ይኸውልሽ እኮ ትዝ ቢልሽም እውነታውን ለመረዳት ነው የመጣሽው አይደል? የእውነት አባቴ ሆን ተብሎ ነው የተገደለው?
እስቲ ራሴን ለመቆጣጠር እሞክራለሁ።
ሞክራለሁ አይደለም፣ መቆጣጠር አለብሽ። ሲጀምር ማትቆጣጠሪና ክብራቸውን ዝቅ የምታደርጊ ከሆነ አሁንም ከኔ ጋር ሌላ ችግር ውስጥ ነው የምትገቢው።
እሺ እቆጣጠራለሁ። እሺ።
ምክንያቱም እኔ ነኝ ያሳመንኳቸው፣ እኔ ነኝ ላናግራቸው ያደረኳቸው እንጂ ሳታገኛቸው ሁላ መቅረት ትችላለሽ እኮ። ግን እኔ እውነታውን እንድትረጂ ቤተሰቦችሽ ፍጹም ስህተት እንደሆኑ አንቺን እንደዚህ አሳምነው እዚህ ነገር ውስጥ እንድትገቢ ስላደረጉሽ በጣም ስለተናደድኩ ነው። መሆን የሌለበት ነገር ገባሽ?
ከባድ ነው ነገሮች።
አውቃለሁ።
እሺ እሺ፣ እረጋጋለሁ። ቆይ ትንሽ እርፍ ልበል።
እባክሽ።
ወደ ኋላ ነው የተመለስኩት።
እኮ ለዛ ነው የምልሽ። አሁንም ቢሆን ስለ አባትሽ አሟሟት እውነታውን ማወቅ ትፈልጊያለሽ አይደል?
አዎ እሱማ ማወቅ እፈልጋለሁ።
እኮ እውነታውን ማወቅ ትፈልጊያለሽ። ስለዚህ ተረጋጊ እስኪ።
እሺ።
ተረጋጊ፣ እንግባ። ከዛ በአግባቡ በስነ ስርዓት ታናግራቸዋለሽ። ነይ። እሺ እንግዲህ ያው እሷም የተረዳችው የተነገራት በእሷ በኩል ያለው እውነት እርሱ ሆን ብለው የእሷን አባት እንደገደሉ እንዲሁም ደግሞ 3 ዓመት ተፈርዶበት የወጡት ፍትህ አልተሰጠንም፣ ትክክል አይደለም፣ ፍትህ ተጓድሎብናል፣ በገንዘብ ነው እያለች ነው ያለችው። እና እስኪ አሁን እውነታውን ስለዛ ጊዜ የተፈጠረውን ነገር ያናግሯት። አንቺም ደግሞ መጠየቅ የምትፈልጊውን ነገር ጠይቂ።
እሺ እሺ። እንዴት አባቴን ግን ሊገሉ ቻሉ? እንዴት ጨካኝ ሆኑበት አባቴ ላይ? ያ ሁላ ግንኙነት ቀርቶ፣ ያ ሁላ ቤተሰብነት ቀርቶ ይሄ ነበር ጓደኝነታችሁ? ይሄ ነበር ቤተሰብነታችን?
አልነበረም። አንድ ያልተረዳሽው ነገር አለ። አባትሽ እኔ በጣም ወዳጄ ነበረ። ያኔ የተጋጨንበት ራሱን የቻለ የሚላክ የፋብሪካ የ product እቃ ነበር። ያ እቃ ለእኔ አልደረሰም። ባለው ችግር ምክንያት መንገድ ላይ ታግቶ ስለነበረ ያ እቃ ደግሞ ታግቶም ሲያበቃ ዘገየ። ያ product ደግሞ expired የሚሆን ነው። ጊዜውን ቶሎ ስላልተለቀቀና expire date ኡም ራሱ ካለቀ በኋላ ስለሆነ እንትን ያለው አልደረሰም እኔ ጋ። አባትሽም ያንንም የተረዳው ነገር የለም። በአግባቡ መረዳዳት ሲገባን እሱ በእልህ በቁጭት ሆኖ ነው የመጣው። በቁጭት በእልህ የመጣው አባትሽ የድሮ ወዳጄ ነው። ወዳጄ የሚለው እኔ በአግባቡ
ወዳጆትማ ቢሆን ኖሮ አይተኩሱበትም፣ አይገሉትም ነበር።
መጀመሪያ የተኮሰብኝ አባትሽ ነው።
አባቴ። ማ አባቴ?
አባትሽ፣ አዎ።
እንደዚህ አያደርግም።
መጣ።
እንደዚህ ጨካኝ አይደለም አባቴ፣ አይተኩስም።
ሰራተኞችን ገፈታትሮ ገብቶ ነው ቢሮዬን ከፍቶ ገብቶ እንደገባ ቀጥታ ሁለት ቃል ነው የተናገረው። ላስረዳውም ጊዜ አልሰጠኝም። ተኮሰ።
አባቴ አይተኩስም።
ተኮሰ።
እኔ እርግጠኛ ነኝ በሱ።
ሳተኝ። ተኩሶ ሳተኝ። ከዛም በኋላ እኔ ከመሳቢያ እኮ ነው ያወጣሁት።
ስለዚህ እርሱም ተዘጋጅቶ ነበር ማለት ነው።
እንዴ፣ ይሄ እኮ የትልቅ ድርጅት ባለቤት ነኝ። ትልቅ ድርጅት ባለቤት ራሱን መጠበቂያ ያስቀምጣል።
እሱ አይተኩስም፣ እርግጠኛ ነኝ።
ተኮሰ።
አሁን ስለሌለ፣ እሱ ስለሌለ፣ አባቴ በህይወት ስለሌለ ተኮሰ አይበሉም።
አይደለም።
አያደርገውም። እንደዚህ ጨካኝ አይደለም አባቴ።
አባትሽ እንግዲህ እኔም ሰው ላይ የምጨክን ሰው አልነበርኩኝም።
እንዴት ጨከኑበት?
ያልሞት ባይ ያልሞት ባይ ተጋዳይ ሆኜ ነው።
ያ ሁላ ቤተሰብነታችን ዛሬ አባቴን አሳጡኝ።
ያልሞት ባይ ተጋዳይ ሆኜ ነው ተኩሶ ከሳተኝ በኋላ ነው ተኩሼ ልመታው የቻልኩት።
አያደርገውም፣ አያደርገውም። እሱ አይተኩስም።
ተረጅልኝ። አሁን እሱ ተኩሶ እኔ መጥቶ ቢገለኝ ኖሮስ?
አይተኩስም እሱ።
ያ ይቀር ነበር።
አይተኩስም።
ሳይተኩስማ
ለምን መሰሉት? የበለጠ ችግር ራሱ ቢገጥመው ራሱ ሰው ላይ እንደዚህ አይጨክንም።
ጨከና፣ ተኮሰ እኮ።
እንዴት ሊተኩስ ቻለ?
እሱ ንብረቱ ደርሶት ክዶኛል በሚል ነው ያንን እርምጃ ሊወስድኝ የቻለው። እኔ ደግሞ ንብረቱ አልደረሰም። ንብረቱ ቢደርስ ኖሮ ቀደም ሲል ለረጅም ዓመታት እኮ በጓደኝነትም ሆነ በዚህ አቅርቦት ከፍተኛ የሆነ እንትን ነበረን፣ ግንኙነት ነበረን። ያ ተከሰተ። ከዛ በኋላ አባትሽን መረዳት ሲገባው ቶሎ ብሎ ወደ እርምጃ ነው የሄደ። እንዴት እንደሆነ ልንገርሽ። እኔ አባትሽ ባይተኩስ ኖሮ እኔ አባትሽ ከፍተኛ ወዳጄ ነው እያልኩሽ ነው። ከዛ የንግድ ግንኙነት ባሻገር በቤተሰባዊ ዝምድና ሁሉ እንደ መፍጠር የደረስን ሰዎች ነን። ክዶኛል፣ ክዳኛል በሚል ነው። የሰው ልጅን በእርግጥ ጥቅም ነው የሚያጣላው አይደለም። እንኳን ከማዶ ሀገር የሚመጣ በስራ ሂደት የተገናኘ ሰው ይቅርና እዚሁ ያለው ባልደረባ እንኳን በጥቅም ምክንያት ተጋጭቶ ወደ መጥፎ ደረጃ ይደርሳል። መረዳዳት ሲገባል። እኔ በጣም አዝናለሁ፣ ጸጸት አለብኝ። አሁን አባትሽ ላይ ከፍተኛ የሆነ ፍቅር ነበረን፣
አይ ጸጸት። አይ ጸጸት።
ፍቅር ነበረን። ግን ምን ያደርጋል ያ እንትን ያ ጥቅም ለዚህ አበቃ።
በዚህ አጭር ጊዜ ውስጥ ራሱ እንዴት ሊወጡ ቻሉ እርሶ?
እኔ በጣም አዝናለሁ እሱ። ይሄ እንግዲህ የፍርድ ቤት የፍርድ ጉዳይ ነው።
የፍርድ ጉዳይማስ አይደለም፣ የብር ጉዳይ ነው።
ሁኔታው እዚህ ላይ ተረጂ፣ ብር አይደለም።
በብር ነው የወጡት። የብር ጉዳይ ነው።
በብር አይደለም። በብርማ ቢሆን ኖሮ ይሄ አይከሰትም ነበር። አንቺም ራሱ እንዴት እንዳገኘሽኝ በጣም
ሰው እንዴት ነፍስ አጥፍቶ 3 ዓመት ብቻ ታስሮ ይወጣል?
ያ እንግዲህ የፍርድ ቤቱ ነው። ያ የዳኛ ውሳኔ ነው።
አረ በጎንማ የሆነ ነገር አድርገዋል።
ያየው ሁኔታ ይኖራል። እንግዲህ ምናልባት እዛ ላይ በፍርድ ሂደት ላይ የዳኞችን አሰራር እኛ የምናውቀው ነገር የለም፣ እነሱ ናቸው የሚያውቁት። እና ፍትህ በትክክለኛ እንትን ብሎ ነው ያው ነው። አባትሽ የተኮሰው ጥይት እኔን መቶኝ ቢሆን ኖሮ ሞትኩኝ፣ በቃ የለም ቀረ። ግን ያንን ራስን ለመከላከል ሲባል ነው ያደረኩት።
ከዛ እርሶ ጨከኑበት።
በአጋጣሚ እሱ ሊሞት ቻለ። ያው አንዳንድ ነው። እሱም አንድ ተኮሰ፣ እኔም አንድ ተኮስኩኝ እኮ። አንድ ተኮሰ፣ ሳተኝ፣ ሳተኝ።
ጨክነው እሱን ገደሉት።
ይኸውልሽ ረጋ በይ። እሳቸው እያሉ ይኸውልሽ እሳቸው እያሉ ያሉት መጀመሪያ የተኮሰው እሱ ነው።
እንዴት ልረጋጋ? እንዴት ልረጋጋ?
አግኝቶኝ ቢሆን ያ ጥይት እኔ ነበርኩ ቀድሜ ሟች፣ ሁለተኛ ይደግመኝ ነበረ። ባልቀድመው ኖሮ ሁለተኛ ይደግመኝ ነበረ ነው። ገባሻል? በሰዓቱ ደግሞ ምስክሮች ነበሩ። እዛ የሚሰሩ ሰራተኞች አሉ። ገፈታትሯቸው ነው የገባው ውስጥ ድረስ።
እና ቀጥታ ገብቶ ተኮሰ ነው የምትለኝ አንተ?
Even even ለሳ ይኸውልሽ Even በምርመራ ወቅት ፍርድ ቤትም ያረጋገጠበት መንገድ የተተኮሰው ጥይት ለእሳቸው የተተኮሰው ጥይት እኔ እኮ እሳቸውን ብቻ አይደለም የነበረውን ከ10 ዓመት በፊት የነበረውን መዝገብ ራሱ ከፖሊሶቹ ጋር ከሁሉም ጋር አውርቼበታለሁ። Even የሳታቸው ጥይት እንደተገኘ፣ ግድግዳ እንደመታ ሁላ ምስክርነት የቀረበበት ሁኔታ አለ። ገባሽ አይደል? ስለዚህ አንቺ አሁን እውነታው እንድትረጂ ስል ነው እዚህ ጋር ያመጣሁሽ። ለምን ስሜታዊ ትሆኛለሽ? ስሚያቸው።
እኔ በምንም ታምር አላምንም። በምንም ታምር ምንም ብትሉኝ እኔ አላምንም።
እሺ ማለት እንደዚህ እየነገሩሽ መቼም በዚህ ሰዓት
በምንም ታምር አላምንም።
አባትሽ የተኮሰው ጥይት ግድግዳ መጥቶ ወደቀ። ሰራተኞች አንስተው ሰጥተዋል። ያ ጥይት ሲመረመር የአባትሽ የያዘው መሳሪያ ጋር ተመሳክሮ ትክክለኛ መሆኑ ስለተገኘ ነው ያንን ፍርድ ሊቃለል የቻለው።
እና አባቴ ምንም ፍትህ ላያገኝ ነው ታዲያ? ምንም የደሙ በቃ ከንቱ ሊቀር ነው።
ቆይ ፍትህ ለአንቺ ምንድን ነው? ፍትህ ለአንቺ ምንድን ነው? እሳቸው መገደል የእሳቸው መገደል ነው?
አዎ።
የልጃቸው መሞት ነው?
አዎ።
እንዴት ነው የምታስቢው? እስኪ ሰው ነፍስ አጥፍቶ ፍትህ ማለት ምን ማለት ነው? የምድራዊውን ነው የሰማያዊውን ነው? ከሁለቱም አይገናኝም እኮ ይሄ ፍትህ።
አሁን እኮ እሳቸው እኮ በህይወት አሉ፣ በህይወት አሉ እኮ እሳቸው። የኔ አባት እኮ አልፏል፣ የለም።
ለምንድን ነው አሁን ከ10 ዓመት በኋላ የተፈጠረ ነገር እንደ አዲስ እያነሱ እንትን ማለት? አንቺ ህይወት የራስሽ ህይወት የለሽም?
እኛ እኮ እንቅልፍ የለንም፣ አንተኛ 10 ዓመት ሙሉ ይኸው በለቅሶ ነው ያለነው። አንተኛም እኮ።
ቆይ።
እና ልክ ነው የምትለው?
እኔ ይኸውልሽ እኔ አባትሽ በመገደሉ ልክ ነው አይደለም፣ ግን ደግሞ እኚህ ሰው አንቺ አንድ ጥያቄ ልጠይቅሽ። አንድ ሰው ሊገልሽ እየመጣ እያየሽው ቆመሽ ትሞቻለሽ፣ ትገደይለታለሽ?
ላረጋጋው እችላለሁ።
እንዴ መሳሪያ እየተኮሰ ነው የምታረጋጊው?
ላረጋጋው
እኮ መሳሪያ እየተኮሰ ነው የምታረጋጊው?
ሳተኝ አይደለ?
እሺ።
አንዴ ሳተኝ።
እሺ፣ ሁለተኛ ጊዜስ?
ይዤው ላረጋጋው ሞክራለሁ። አባቴን ቢተኩስ ማረጋጋት ይችላል።
ይኸውልሽ ስሚ፣ ይኸውልሽ ስሚ፣ አይ የማይሆን ነገር ነው እንዴ? ጠረጴዛ አልፎ ወንበር አልፈው እዛ እስኪደርሱ ድረስ እንዴ፣ ወዳጅ ታዲያ ወዳጅ እስኪገላቸው ይጠብቃሉ?
ወዳጅ ነን ብለዋል አይደል እንዴ? ቤተሰብ ነን ብለዋል።
ወይኔ ፈጣሪ፣ አውቀሽ ላለመረዳት ፈልገሽ ነው ይሄን ነገር። እኔ እኮ በጣም የሚገርመኝ ይኸውልሽ አንድ የተኮሰባቸውን ሰው ለማረጋጋት ብለው አንድ ጠረጴዛ አልፈው ወንበር አልፈው እዛ እስከሚደርሱ ድረስ በሁለተኛ ጥይት ይገደላሉ እኮ እኚህ ሰውዬ።
እኔ እኮ የሚገርመኝ በጣም ትንሽ ነበር እኔ እዛ ነው ጓደኛዬ ሳምንት ይመጣል ሲባል እኛ ቤት ተደርጎ ማይታወቅ ነገር ነው ቤት ውስጥ የሚደረገው። ተቀብቶ ማያቅ ለበዓል ማይቀባ ቀለም ነው ቤታችን የሚቀባው። ተሰርቶ ማያቅ በልተነው ማናቀው ነገር ነው ቤት ውስጥ የሚሰራው።
ይሄ መልካም ግንኙነት ነበረን ብያለሁ።
አዎ በሰዓቱ ደስ የሚል ግንኙነት
ማረጋጋት ይችሉ ነበር አባቴን።
እንዴ
እየተኮሰብሽ ያለን ሰው ልታረጋጊው አትችይም።
እየተኮሰብኝ ያለን ሰውዬ መጀመሪያ ጥይት ስቶኛል። ድጋሚ አንስቶ ተኩሶ እስከሚመታኝ ድረስ መጠበቅ
ይሄ የማይመስል ነገር ነው። በፍጹም የማይሆንም ነገር ነው።
ራስን ለማዳን ሲባል ነው።
ሰማሽኝ አይደል? በፍጹም የማይመስል ነገር ነው። ጥይት ነው፣ ከሰው ልጅም ከምንም የሚፈጥር ነገር ነው።
እኔ አሁንስ ትዕግስት ያልቋል።
ምንድን ነው? ምን ሆነሽ ነው? ምንድን ነው ይዘሽ የመጣሽው?
የአባቴን ፊት ለፊት አግኝቻቸዋለሁ በቃ ልመን ልቀቀኝ።
ምንድን ነው ይዘሽ የመጣሽው? እኮ ምንድን ነው ይዘሽ የመጣሽው? ተነጋግረን የመጣ ነው። ምንድን ነው? ምንድን ነው ተነጋግረን የመጣ ነው?
ልቀቀኝ።
ልቀቂኝ! ምንድን ነው ተነጋግረን የመጣ ነው? አምጪው።
ልቀቀኝ።
ወደዛ።
ልቀቀኝ። አልሰጥህም፣ አልሰጥህም፣
ልቀቂ! ልቀቂኝ!
አልሰጥህም።
ምንድን ነው ይዘሽ የመጣሽው?
ተወኝ።
ምንድን ነው ይዘሽ የመጣሽው? ልቀቂኝ!
አንተም ተባበርክ፣
ልቀቂኝ!
አንተም ተባበርክ።
ይዛት ሂድ።
ቆይ እሺ።
እንጂ አምጣው ማይኩን። ቆይ ላይ ያለው ልቀቂ! ልቀቂ! ወደዛ ሂጂ፣ ሂጂ።
አምጣው። እሺ እንገናኛለን።
ድንጋይ ይዛት።
የምንገናኘው
አባቴ በጣም ይቅርታ ማለት እንደዚህ ይፈጠራል ብዬ አላሰብኩም ነበር።
መቼም አባት ነውና እውነቷን ነው እሷ። ግን ሁኔታውን ብትረዳኝ ኖሮ ሳስረዳት ለዚህ አይበቃም ነበር። እንግዲህ ጸጸት አለኝ እኔም እያልኳት ነው። ምናልባት ፍርድ ቤትም እኮ የራሱ የሆነ አስተያየትን አክሎበት ነው በአጭር ቅጣት ጨርሼ የወጣሁት። ስለዚህ እኔ በእሷ ላይ አልፈርድም።
አዎ ግን መፈተሽ ነበረብኝ።
መጀመሪያ
አላሰብኩም ነበር።
እንግዲህ ይሄ ነገር ይከሰታል ብለህ አንተ እንትን አትልም። ጋዜጠኛ ነህ እንጂ ወታደር አይደለም። ወታደር ቢሆን ነው እኮ የሚፈትሸው።
አዎ ማለት እኔ
ሰራተኛ ሆናም ቆይታለች።
ካለው ነገር አንጻር እውነታውን እንድትረዳ፣ ስለ አባቷ አሟሟት እንድታውቅ፣ ቤተሰቦቿ ፍጹም ስህተተኞች እንደሆኑ እንድትረዳ ነበር የፈለኩት። ግን በዚህ ልክ እኔ እንደዚህ
ይሄ ነው እንግዲህ አባቷም ራሱ ለዚህ እንትን ያበቃው ይሄ ነው።
እሺ ይቅርታ አድርጉልኝ አባቴ፣ በጣም የእውነት በጣም ይቅርታ አድርጉልኝ።
ምንም ችግር የለም፣ ችግር የለም።
እሺ ያው
አሁን ስህተቱ አንተ ጋር አይደለም፣ ሰራተኞቼ ናቸው።
አይ
ሰራተኞቼ ይሄንን ነገር መከታተል ነበረባቸው። በቃ ይሄንን information መቼም ከሰራተኞቼ ነው የምታገኘው እንጂ አንተ ልታገኝ አትችልም ነበር።
እሺ ለማንኛውም አባቴ በጣም ይቅርታ፣ ፍቃደኛ ሆነው ስላናገሩኝ ጊዜዎትን ስለሰጡኝ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ አባት። እሺ በጣም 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 ይቅርታ ውድ ቤተሰቦቼ፣ ማለትም እናንተንም እንዳስጨነኳችሁ ይገባኛል። ያልጠበቅኩት ነገር ነው የተፈጠረው፣ ያልጠበቅኩት ነገር ነው የሆነው። እኔ በዚህ ልክ እንደዚህ አስባ ትመጣለች ብዬ አላሰብኩም። የእውነት እኔ መሳሪያ ደግሞ በታምር መሳሪያ ደግሞ ትይዛለች ብዬ አልጠበቅኩም። በቃ ሳናግራት አዎ እውነታውን መረዳት እፈልጋለሁ ብላለች። ቤተሰቦቿ ይሄንን ነገር አጥንተው እንደላኳት ከቤተሰቦቿ ጋር ተስማምተው እንደመጣች እውነታውን ነግራኝ እውነታውን አውርቻት ልውሰድሽና እስኪ ከሰውየው ጋር ከአባትሽ ገዳይ ጋር ተነጋገሪ ብያት ነበር። እሺ ብላኝ ነው በቃ ችግር የለም እኔ እውነታውን ብቻ ልስማ፣ እውነታውን ልረዳ፣ እሺ እስኪ ከእሳቸው አንደበት የሚወጣው ነገር ልስማ እድሉን ካገኘው ብላ ነው ተስማምታ የመጣችው። እዚህ ከደረሰች በኋላ ግን ለመግባት ስገባ ራሱ እኔ ስሜታዊ ይሆናለሁ ስትል እንደዚህ እኔ መሳሪያ ይዛለች ብዬ ልገምት አልቻልኩም ነበር። እኔ ይኸው ሁለተኛ ጊዜ ነው እንግዲህ በዋስ ተለቃ ነበር ጉዳዩ እንዲጣራ። አሁን ደግሞ ይሄ ቪዲዮ እንደ ማስረጃ ሌላ እንደ ምስክርነት ነው የምንጠቀምባት። የራሷ ጉዳይ ነው። ከዚህ በኋላ እኔ እውነታውን ተረድታ ይቅርታ ጠይቃ ነፃ እንድትወጣም ፈልጌ ነበር። ምክንያቱም ወጣት ነች፣ ገና ብዙ ህይወት ይጠብቃታል። ከዚህ በኋላ ግን ምንም አይነት ነገር ምህረት እንዲደረግላት አልፈልግም። የእጇ እንድታገኝ ነው። ማለትም በቃ ፍትህ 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 ትላለች። ፍትህ ምን ማለት እንደሆነ ማወቅ አለባት እሷ ራሷ ማለት ነው። ስለዚህ ይሄ ነገር እኔ ለምስክርነትም ቪዲዮን እሰጣለሁ። ለማንኛውም በጣም ይቅርታ ስላስጨነኳችሁ ትንሽ ደንግጫለሁም። ተኩሶስ ቢሆን ድንገት አላየኋትም እኮ ተኩሶስ ቢሆን እሺ። ለማንኛውም አብራችሁ ስለነበራችሁ አመሰግናለሁ። በቃ መልካም ጊዜ ይሁንላችሁ።